በዛን ድቅድቅ ባለው የህንድ ውቅያኖስ ሰማይ ስር 140 ተሳፋሪዎችን ጭኖ ይበር የነበረ የቦይንግ 747 አውሮፕላን ድንገት የአውሮፕላኑ ሰራተኞችን ጨምሮ የጫናቸውን 140 ተሳፋሪዎች እጅግ ፍርሃት ውስጥ የከተተ አንድ አጋጣሚ ተፈጠረ።
Diving toward the water, it's traveling at more than 430 miles.
ታዲያ ምን ተፈጥሮ ይሆን? መጨረሻቸውስ ምን ሆነ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ በደቡብ አፍሪካው ቦይንግ 747 plane ላይ የተከሰተ እጅግ አሳዛኝ አጋጣሚ ነው። ጊዜው እንደ አውሮፓውያን አቆጣጠር November 27 1987 ዓ.ም ነበር። ንብረትነቱ የደቡብ አፍሪካ የሆነውና በረራ ቁጥር 295 የተሰየመው ቦይንግ 747 አውሮፕላን 140 ተሳፋሪዎችንና 19 የበረራ ሰራተኞችን ይዞ መነሻውን የታይዋኗ ታይፔ በማድረግ ሞሪሼስ ላይ ትራንዚት አድርጎ መዳረሻውን ጆሃንስበርግ ለማድረግ ሀገር ሰላም ብሎ ጉዞውን የጀመረው። ጉዞውም ረጅም የሚባል አይነት ስለሆነ የትራንዚት ቦታቸው ወደ ሆነችው ሞሪሼስ እንኳን ለመድረስ 10 ሰዓታትን የሚፈጅ ጉዞ ሲሆን፣ ይህ የደቡብ አፍሪካ አውሮፕላንም ታዲያ በጉዞ ወቅት የገጠመውን ነገር በተመለከተ በትክክል የሚያውቀውና ስለ ነገሩም ትክክለኛውን መረጃ የሚሰጥ አካል ባይኖርም፣ ከተለያዩ ምንጮች ግን በሰዓቱ ስለተፈጠረው አስደንጋጭ ሁኔታ አንዳንድ አስገራሚ መረጃዎች ወጥተው ነበረ። የአውሮፕላኑ ሞዴልም ኮምቢ በመባል የሚታወቅ ሲሆን ተሳፋሪዎቹንና በርከት ያሉ ካርጎ እቃዎችን አስተሳስሮ የሚይዝ ሲሆን የፊት ለፊቱ 2/3 የአውሮፕላኑ ክፍል ተሳፋሪዎችን ሲይዝ የተቀረው የኋለኛው 1/3 ደግሞ የጭነት እቃዎችን ይዟል። ታዲያ አብዛኛዎቹ የ plane ኑ ተሳፋሪዎች ወደ ሀገራቸው የሚመለሱ ደቡብ አፍሪካውያን ሲሆኑ የተቀሩት ደግሞ ጃፓናውያን፣ የታይዋን ዜጎችና አውሮፓውያን ነበሩ። አብራሪዎቹም ቢሆን ከፍተኛ ልምድና ብቃት ያላቸው ሲሆን ዋና አብራሪው የ49 ዓመቱ ካፒቴን ዴቪድ አይሲ የተባለ የ14,000 ሰዓታት የማብረር ልምድ ያለውና ከዚህ ቀደምም የአየር ኃይል የጦር አብራሪ የነበረ ሲሆን ረዳት አብራሪውም ዴቪድ ሃሚልተን የተባለ የ36 ዓመት ወጣትና የ7000 ሰዓታት አጠቃላይ የማብረር ልምድ ያለውና ከነዚህ መካከል 4000 ሰዓት በዚሁ የቦይንግ 747 አውሮፕላን የማብረር ልምድ ያለው ሲሆን የ47 ዓመቱ የበረራ ኢንጂነር የሆነው ጆሴፒ ባጋርዳም እንዲሁ በዚሁ ቦይንግ 747 አውሮፕላን ላይ ከፍተኛ የስራ ልምድ የነበረው ቴክኒሻን ነበር። በዛች ዕለትም ከምሽቱ 4 ሰዓት ከ25 ደቂቃ አካባቢ ላይ ነበር አውሮፕላኑ ተሳፋሪዎቹን ጭኖ ጉዞውን አንድ ብሎ የጀመረው። ነገር ግን ገና ከጅማሬው ጀምሮ በሰማይ ላይ ባለ የመስመር ጉዞ መጨናነቅ ምክንያት አውሮፕላኑ ረጅም የሆነውን የጉዞ መስመር እንዲጠቀም ተገዶ የነበረ ሲሆን ሌሎችም ወደ ደቡብ አፍሪካ የሚያቀኑ አውሮፕላኖች ከተለመደው መስመር በተለየ መልኩ የተለያዩ መስመሮችን ይዞ እንዲበሩ ትዕዛዝ ተሰጥቷቸው ነበር። የቦይንግ 747 አውሮፕላንም እንዲሁ አቅጣጫውን ወደ ደቡብ በማድረግ ትራንዚት ወደሚያደርግባት ሞሪሸስ ለግማሽ ሰዓት ያክል ከተጓዘ በኋላ ነበር በደቡባዊ ቻይና አቅራቢያ በሚገኝ ባህር ትይዩ በመሆን እየበረረ እንደሆነና ሁሉም ነገር ፍጹም ሰላማዊ በሆነና በታቀደለት መስመር እየሄደ ስለመሆኑ ለሆንግ ኮንግ፣ ባንኮክና ኳላላምፑር የአየር መቆጣጠሪያ ማዕከላት ያሳወቀው። ጉዞው ከተጀመረ ከ90 ደቂቃ በኋላ ፓይለቶቹ እንደተለመደው ዞር ወደ ተሰኘው በደቡብ አፍሪካ ቁጥጥር ስር ወዳለ ሁሉንም ፓይለቶች ከዋናው መቆጣጠሪያ ጋር የሚያገናኝና ቀኑን ሙሉ የሚያደርጉትን የእርስ በርስ ንግግሮች ወደሚቀዳው ማዕከል የደወሉ ሲሆን ይህም በጉዞ ወቅት የሚፈጠርን ማንኛውም ችግር በፍጥነት ለማወቅና እርምጃ ለመውሰድም የሚረዳ ሲሆን ታዲያ በሰዓቱ ፓይለቶቹም ሆነ ተሳፋሪዎቹ የዕለቱን ምግብ ቀርቦላቸው እየተመገቡ ሳለ ነበር አውሮፕላኑ የህንድ ውቅያኖስን በማቋረጥ ላይ ያለ ሞሪሼስ ሊደርስ ትንሽ ሲቀረው በአንደኛው የአውሮፕላኑ ክፍል ድንገት እሳት እንደተነሳ የታወቀው። የእሳቱ መንስኤ ግን እንደተለመደው አይነት ቀላል የሚባል ሳይሆን የ plane ኗንና የተሳፋሪዎቹን ሕልውና አደጋ ውስጥ የሚከት ሲሆን ፓይለቶቹም ሆነ ሌሎች የ plane ኗ ሰራተኞች ሁኔታውን ለመረዳት checklist ይዘው ምክንያት ሊሆኑ ይችላሉ ያሏቸውን ምክንያቶች በመመዝገብ ላይ ሳሉ ነበር አውሮፕላኑ ውስጥ ያሉ የኤሌክትሪክ circuit ኦች ተበጥሰው እሳቱ እንደተፈጠረ ሊደርሱበት የቻሉት።
ሌላው አሳሳቢ የነበረው ነገር ደግሞ እሳቱ የተከሰተው ከተሳፋሪዎቹ ጀርባ በቅርብ ባለው የካርጎ ክፍል ውስጥ መሆኑ ሲሆን፣ ይህንንም ተከትሎ ነበር ፓይለቶቹ ጊዜ ሳያጠፉ በፍጥነት በቅርብ ወደሚያገኙት ማረፊያ አውሮፕላኑን ለማሳረፍ ሙከራ ማድረግ የጀመሩት። ከደቂቃዎች በፊት ግን ሞሪሸስ ከሚገኘው መቆጣጠሪያ ማዕከል ጋር ፓይለቶቹ መረጃ እየተለዋወጡ እንደነበርና ወደ 14,000 ጫማ ከፍታ ላይ መሆናቸውን ሲገልጹ የሚያስደምጥ መረጃ የተገኘ ሲሆን፣ ይህም አደጋው ወደ ሞሪሸስ መዳረሻ ላይ እንደተፈጠረ የሚያሳይ ነው። ታዲያ ይህ 140 ተሳፋሪዎችን ይዞ የነበረው ሰላማዊ በረራ በአንድ ጊዜ መዳረሻውን ያላወቀና አደጋ ውስጥ ወዳለ plane የተቀየረ ሲሆን፣ ታዲያ በሰዓቱም ሁሉም በመረባረብ እሳቱን በጊዜያዊነት ለመቆጣጠር ሞክሮ የነበረ ቢሆንም ብዙም ሳይቆይ ግን መልሶ እሳቱም ከቁጥጥራቸው ውጭ በመውጣት በከፍተኛ ሁኔታ መቀጣጠል ጀመረ። በዋነኝነትም እሳቱ ይመጣ የነበረው ከኋለኛው የአውሮፕላኑ የካርጎ ክፍል በመሆኑ ከኋላ የተቀመጡ ተሳፋሪዎች በሙሉ ወደፊተኛው የአውሮፕላኑ ክፍል በፍጥነት በመምጣት ራሳቸውን ለማዳን ቢሞክሩም ፍጻሜያቸው ግን መልካም አልነበረም። የአውሮፕላኑ ሰራተኞችም እንዲሁ እሳቱን ለማጥፋት የተቻላቸውን ያክል ቢሞክሩም እሳቱ ግን ይበልጥ መቀጣጠልና አውሮፕላኑም በጭስ መታፈን የጀመረ ሲሆን፣ አንዳንድ ተሳፋሪዎችም በካርቦን ዳይኦክሳይድ ጭስ በመታፈን ለመተንፈስ ሲታገሉ ነበር። ከሞሪሼስ አየር ማረፊያ 150 ማይል ርቀት ላይ ሲደርሱ ሙሉ ለሙሉ የአውሮፕላኑ መቆጣጠሪያዎችና መሳሪያዎች ለማየት እስከሚከብድ ድረስ በጭስ የታፈኑ ሲሆን፣ በዚህም የተነሳ የአውሮፕላኑ አንድ ሰራተኛ ከባድ ውሳኔ በመወሰን የአውሮፕላኑን መስኮት በመክፈት ንፋስ እንዲገባ ቢያደርግም ይህ ውሳኔው ግን አደጋውን ከማፋጠን ውጪ ይህን ያህል ለውጥ አላመጣም ነበር። በመጨረሻው ይህ 140 ተሳፋሪዎችን ጭኖ ይበር የነበረ ቦይንግ 747 አውሮፕላን ልክ ከሌሊቱ 10 ሰዓት ከ7 ደቂቃ ሲል የአውሮፕላኑ ክፍሎች በማያቋርጡ እሳት በመዳከማቸው ምክንያት እጅግ አሳዛኝ በሆነ መልኩ ሁለት የተለያየ ቦታ በመከፈል ወደ ተለያየ አቅጣጫ ሊወድቅ ችሏል። አውሮፕላኑም በቀጥታ ተምዘግዝጎ ወደ አስፈሪው ውቅያኖስ 15,000 ጫማ ጥልቀት የሰመጠ ሲሆን፣ እጅግ ልብን በሚሰብር መልኩ አንድም ሰው በሕይወት ሊተርፍ አልቻለም። ከአደጋው በኋላ በተገኘው ስብርባሪ ላይ በተደረገው ጥናት ይህ ነው የሚባል ውጤት ባይገኝም አውሮፕላኑ ከነበረው ከፍተኛ ሙቀት በመነሳት በካርጎ ክፍል ተቀጣጣይ ነገሮችን ጭኖ እንደነበር ፍንጮች የተገኙ ሲሆን፣ ነገር ግን ሌላው ለዚህ plane መከስከስ ትልቅ መረጃ መሆን የሚችለው ቴፕ ላይ ይገኛል ተብሎ የታሰበው የአደጋው የመጨረሻዎቹ ደቂቃዎች ላይ የነበረው የፓይለቶቹ ንግግር ጆሃንስበርግ ደቡብ አፍሪካ ከሚገኘው ተቆጣጣሪ ማዕከል ሊገኝ አለመቻሉ ወይም መጥፋቱ በብዙዎች ዘንድ ጥያቄን የፈጠረ ጉዳይ ሲሆን፣ ምናልባት የደቡብ አፍሪካ መንግስት ስለ አደጋው ለተቀረው ዓለም መደበቅ የፈለገው ነገር ይኖር ይሆን የሚያሰኝም ጭምር እንደሆነ አንዳንዶች ሲናገሩ የተደመጠ ሲሆን፣ ለዚህም ዋነኛ ምክንያቱ ደግሞ እንደ አውሮፓውያን አቆጣጠር በ1987 ዓ.ም ደቡብ አፍሪካ ከአንጎላ ጋር በገባችበት አለመግባባት ምክንያት ሕጉ ከሚፈቅደው ውጪ በድብቅ በአየር ላይ ይዞ ለመብረር አስጊ የሆኑ ተቀጣጣይ የጦር መሳሪያዎችን ሳይቀር ፓይለቶችን አስገድዳ ታስጭን እንደነበር የሚያሳይ ታሪክ ስላለ ሲሆን፣ ምናልባትም አንዳንዶች ይህ ተመሳሳይ ታሪክ በዚህኛው በረራ ላይም ተደርጎ ስለመሆኑና የደቡብ አፍሪካ መንግስት ለተሳፋሪዎቹ ሕይወት መጥፋት ዋነኛ ተጠያቂ ስለመሆኑ ይናገራሉ። ይህ እውነት ከሆነ ግን ፓይለቶቹ በተሰጣቸው ተልዕኮ መሰረት አውሮፕላኑን በሞሪሼስ አየር መንገድ ላይ ማሳረፍ የሀገሪቱን ጥብቅ ሚስጥር እንደማውጣት ስለሚቆጠር ሌላኛውን አደገኛውን ውሳኔ ለመወሰን ተገደውም ሊሆን ይችላል። በዚህ መሰረት ከጫናቸው ከ100 በላይ የሚሆኑ ሰዎች ሕይወት ይልቅ ስራውን አስበልጦና የሚመጣበትን ቅጣት ፈርቶ አውሮፕላኑን በውቅያኖሱ ላይ ለመከስከስ ወስኖም ይሆናል ሲሉ የዘርፉ ባለሙያዎች ይናገራሉ። ያም ሆነ ይህ ግን ለ plane ኑ አደጋ ዋነኛው ምክንያት እስካሁን ያልታወቀ ሲሆን፣ በጥቅሉ ግን ስለ አውሮፕላኑ የአደጋውን ምክንያት በእርግጥ ይህ ነው ብሎ ለተቀሩ ዓለምም ሆነ ለሟች ቤተሰቦች ያሳወቀ አንድም አካል እስካሁን ሊገኝ አልቻለም። እናም አንዳንድ መጥፎ አጋጣሚዎች እንዴትና ምን ሰዓት ላይ እንደሚከሰቱ አይታወቅም እያለን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ።